የተወደዳችሁ ውድ የፕሮግራማችን ተከታታዮች እንደምን ቆያችሁ? እግዚአብሔር ፈቅዶ ዛሬም በዚህ መልኩ ወደ እናንተ ቀርበናል። ይህ በ Hope Channel ኢትዮጵያ በየሳምንቱ እየተላለፈ የሚቀርብላችሁ የሰንበት ትምህርት ፕሮግራማችን ነው። የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። የመጽሐፍ ቅዱስ ሀሳቦችን እናነሳለን። ብዙ በረከቶችን እያገኘን ያለ ነው። ዛሬ በፈተና ውስጥ ከክርስቶስ ጋር ከሚለው ዋና ርዕስ 12ኛው ሳምንት ላይ እንገኛለን። እንግዲህ እየጨረስን ነው። የሚቀጥለው ሳምንት የምንጨርስ ይሆናል። ዛሬ ደግሞ የዓመቱ የመጀመሪያው ሳምንት ላይ እንገኛለን። እግዚአብሔር ይህን ጊዜ ስለሰጠን፣ አዲሱን ዓመት ስለሰጠን እያመሰገነ ወደ ፕሮግራሙ እናልፋለን። ከኔ ጋር ያሉትን ላስተዋውቃችሁ እወዳለሁኝ። ወንድም ዘላለም አንበርብር፣ እህት አምሳለች ከበደ አብረውኝ ይገኛሉ። እኔም በረከት ፈለቀ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በማለት እንቀጥላለን። አብራችሁን ቆዩ። መግቢያ ጥቅሱን እናንብና ጸሎት እናደርጋለን። መግቢያ ጥቅሱ የሚገኘው ዮሐንስ ምዕራፍ 12 ቁጥር 24 ላይ ነው። መግቢያ ጥቅሱ ዮሐንስ ምዕራፍ 12 ቁጥር 24 ላይ ነው። ከጥቅሱ በኋላ እህት አምሳለች ጸሎት ታደርግልናለች። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። እንጸልያለን።
በምስጋና የተፈራ በቅድስና የከበረ የሰማይና የምድር ፈጣሪ እግዚአብሔር አባታችንና አምላካችን ሆይ፣ ዛሬም ከመሬት የተነሳ መኖራችንን እያመሰገንን ደግሞ ከመኖር አለፈ ፊት እንድናይ ቃል እንድናጠና ከአንተ እንድንማር ስለረዳ እናመሰግናለን። ስላሉ አምላክ እግዚአብሔር ሆይ፣ ዛሬ የተገለጠው ቃል ደግሞ ሁሌ እንዳለማመድከን ሁሉ አንተ ከላይ ከአርያም ስትገለጥ በፊት የሚያቆመን ይሆን ዘንድ እንጸልያለን። ይሄን ለሚሰሙት ለሚያዩት ሁሉ እግዚአብሔር ይሄ በረከት ይሆን ዘንድ እንጸልያለን። ተመስገን ስለ ሁሉም ነገር በሕያው ልጅ በኢየሱስ ክርስቶስ ስም አሜን።
ቀደም ብዬ እንዳልኩት 12ኛው ትምህርት ላይ እንገኛለን። 12ኛው ሳምንት ትምህርታችን ደግሞ እንደ ዘር ፍሬ መሞት የሚል ነው። መግቢያ ጥቅሱንም አንብበነዋል። መግቢያ ጥቅሱም ምን ይላል? የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ምን አታረግም? ፍሬ ልታፈራ አትችልም የሚል ሀሳብ አለው። እስቲ እዚህ ላይ ትንሽ ሀሳብ እንስጥ ከርዕሱ ጋር ደግሞም ዋና ርዕሳችን በክርስቶስ ውስጥ ከክርስቶስ ጋር መከራን መቀበል ከሚለው ሀሳብ ጋር ጥቂት ነጥቦችን እንንካና ደግሞ ወደ እሁድ እያልን እንቀጥላለን። ዘላለም ሀሳብ ካለ።
እሺ፣ ጥቅሱ የሚለው እውነት እውነት እላችኋለሁ ነው። እንግዲህ አስረግጬ እነግራችኋለሁ ነው። የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ነው የሚለው እና ብዙ የሚሞቱ ነገሮች ነበሩ። ከሚሞቱ ነገሮች ግን ክርስቶስ መርጦ የወሰደው የስንዴ ወይም ደግሞ ፍሬ የሚባልን ነገር ነው። ቅጠልም እኮ ይሞታል፣ ሌላም ነገሮች እኮ ይሞታሉ። ነገር ግን ክርስቶስ ግን ሊያነሳ ወይም ደግሞ ምሳሌ ሊሰጥበት ተገብቶት የነበረው ነገር ከእርሱ ሕይወት ጋር ብሎም ደግሞ እርሱን ከሚከተሉ ሰዎች ጋር ተያያዥነት ያለው እንደ ምሳሌ ይቀርብ ዘንድ የተገባን አትክልት ወይም ደግሞ ፍሬ ነው የመረጠው። ቅጠል ወድቆ ይሞታል አላለም። የክርስቶስ ዋና ዓላማው መሞቱ ላይ ብቻ ሳይሆን ከሞት በኋላ ያለው ትሩፋትም ላይ ጭምር ስለሆነ፣ ስለዚህ የሕይወቱን የእሱን ሕይወት የመጣበትን ዓላማ እና የእሱን ተከታዮችን ዓላማቸውን የሚዘክርለት ወይም ደግሞ እንደ ምሳሌ ሆኖ የሚያቀርብበት ምክንያት ስለሆነ ነው ክርስቶስ ብድግ አድርጎ ከምትሮችም ሁሉ መርጦ የስንዴ ቅንጣት ወይም ደግሞ የስንዴ ፍሬ ወድቃ ካልሞተች አለ። ስለዚህ ከዚህ ነገር አጠቃላይ ስለዚህ ስለ ስንዴ ባህሪ እንዴት ነው የሚሞተው፣ እንዴት ነው ብዙ ፍሬ የሚያፈራው የሚለውን ልናውቅ ይገባናል ማለት ነው። በጥልቀት ክርስቶስ ምን ሊል እንደፈለገ ለመረዳት እና ሰንበት ትምህርታችንም እንደሚለው መጀመሪያ የስንዴ ቅንጣት ከግንዱ ላይ መውደቅ አለበት ነው፣ ወይም ደግሞ ወደ ምድር መምጣት አለበት ነው። በቃ ከአፈር ጋር መገናኘት አለበት።
ስለዚህ ይሄ የስንዴ ቅንጣት መውደቅ የሚባል ነገር አለው፣ ወይም ደግሞ መውረድ የሚባል ከነበረበት ከፍታ ዝቅ ማለት አለበት። ሁለተኛው ልክ እንደሄደ ብድግ ብሎ አያበቅልም ነው፣ እንትን ጊዜ አለው ነው፣ የሚቆይበት ጊዜ አለው ነው። ስለዚህ በዛ ቆይታው ምን እየሰራ ነው? ወደ ውስጥ እየገባ ከአፈሮቹ ጋር እየተዋሃደ መቆየት አለበት ነው። ከዛ በኋላ ነው ልክ ከገባ በኋላ ስንዴነቱን አጥቶ ነው ፍሬ መሆኑን ያጣና ከዛም በኋላ ወደ አትክልት ወደ መሆን ይሄዳል። ይሄ ወደ አትክልት የሚሄድበትም stage ላይ ሌላ ነገር ሳይኖረው ነው አይደለም ብድግ ብሎ የሚመጣው። ከአፈሮች ሚነራል መሰብሰብ አለበት። የፀሐይ ብርሃንን ማግኘት አለበት። በፀሐይ በሰማይ ጠል መረስረስ አለበት እና ይህንን ሁሉ ስንመለከተው እጅግ በጣም ግሩም የሆነ ምሳሌ እንደሆነ ለእኛም ዛሬም ለምንኖር ለክርስቶስ ተከታዮች ነን ለምንልም ሰዎች ምሳሌ ነው። በእርግጥ ክርስቶስ እዛ ሆኖ በገመድ አልሳበንም። ሰው ጉድጓድ ውስጥ ሰው ሲገባበት ምናልባት መሰላል ልኮ ነው የሚያወጣው ወይ ደግሞ ገመድ ልኮ ነው የሚያወጣው። ክርስቶስ ግን እንደዛ አላደረገም። ካለበት ከፍታ ወርዶ ምድር ላይ መጥቷል። እኛን መስሏል። በቆይታውም የሚገባውን ነገር አድርጓል። የቆይታ ጊዜው ነበረ። በዛ የቆይታው ጊዜ መፈረካከስ አለበት። ይሄ አይቶት የማያውቀው አፈር ይነካዋል። አይቶት የማያውቀው ፀሐይ ይመታዋል። ይህንን ስንዴ የሚባለውን ነገር አይቶት የማያውቀው ጎርፍ፣ ዝናብ ይመታዋል። ስለዚህ በእነዚህ ሂደት ውስጥ ሁሉ ክርስቶስም አልፏል። ከዚህ በፊት experience አድርጎት የማያውቀውን መከራና ስድብ፣ ቸነፈር አጋጥሞታል ክርስቶስ በዚህ ምድር ላይ። በእርግጥ ከሁሉም በላይ አይቶት የማያውቀው ነገር ከአምላኩ ጋር መለያየት ነበረ። Throughout eternity ተለያይተው የማያውቁም ነበር። ያንን ሁሉ መለየትንም አይቷል። ከዛ በኋላ ነው ክርስቶስ የሞተው። ከሞተ በኋላ ግን የሰዎችን ሕይወት ሁሉ I mean ሊከፈል ለሰው ልጆች ሁሉ ሊከፈል የሚገባውን መስዋዕትነት በሞቱ ከፍሎ ሁሉ በተነሳ ሰዓት ዋጋ ስለሆነ ብዙዎችን አድኗል። ስለዚህ ዛሬም እኛ እንደ ስንዴ መሞት በሚለው ርዕስ በዋናነት ልንይዘው የሚገባ ነገር ምንድን ነው? Unless እኛ እስካልሞትን ድረስ ፍሬ ልናፈራ አንችልም። እነዚህ ፍሬዎች የመንፈስ ቅዱስ እግዚአብሔር በእኛ ውስጥ ሆኖ የሚሰራቸው የመንፈስ ቅዱስ ፍሬዎችና አገልግሎቶችም ጭምር ናቸው። እንደ እግዚአብሔር ፍቃድ ለመመላለስ መጀመሪያ ራሳችን መሞት አለብን ማለት ነው።
ላይ የምጨምረው ትንሽ ነገር ልጨምር የምፈልገው አሁን ስናገር ይሄ ጥቅሱ የሚለው ቅንጣት የስንዴ ቅንጣት ነው የሚለው፣ ማለት አንድ ፍሬ ናት፣ ብዙ አይደለም ፍሬው። እና ክርስቶስ ከሰማይ ሲወርድ ሰማይን ባዶ አድርጎ ከሰማይ ወደ ምድር ሲመጣ ብቻውን ነው የወረደው ማለት ነው። እና ብቻውን ወርዶ ነው አሁን የተባለው ሁሉ ነገር ፈጽሞ ብዙዎችን ወደ እግዚአብሔር መንግስት የጠራውና ይሄ አንዱ የስንዴ ቅንጣት ወርዶ ካልሞተ ካልበሰበሰ ፍሬ ሊያፈራ አይችልም ብሎ ስለ ራሱ ሕይወት የተናገረው ነው ማለት ነው። ይህንን ካለ በኋላ ደግሞ እናንተ ደግሞ እንደዛ ብዙዎችን ማፍራት የምችሉት ምን ስታደርጉ ነው? ሙሉ በሙሉ በእኔ ላይ ስትደገፉና ራሳችሁን ለእኔ ስታስረክቡ ነው የሚለው አለና አሁን የተባለውን ጠቅልለን ስናየው ምንድነው? አንድ ሰው ክርስቶስ ጋር ሲመጣ የመጀመሪያው ተግባሩ ራሱን ለእግዚአብሔር ማስረከብ አለበት ማለት ነው። ከዛ በኋላ ደግሞ ያን ካስረከበው በኋላ ደግሞ እግዚአብሔር የሚያደርገውን ነገር በውስጡ እንዲያይ መጠበቅ አለበት። መጠበቅ ልክ አሁን ስንዴ ቅድም እንደተባለው መሬት ላይ ከወደቀ በኋላ እንትን አይልም፣ ወዲያው አይደለም እንትን ብለው ይበሰብሳል። በስብሶ ነው ከበሰበሰ ጠብቆ ነው የሚበሰብሰው። ለዛውም ደግሞ ማለት ከዛ በኋላ እንደገና ደግሞ ይሞታል። ከሞተ በኋላ እንደገና እንትን የሚያደርገውና ከክርስቶስ ጋር በምናደርገው ጉዞ ላይ እነዚህ ሶስት ነገሮች ወሳኝ፣ ራሳችን ማስረከብ አለብን። ከዛ ደግሞ ከእግዚአብሔር መጠበቅ አለብን። እንደገና ደግሞ ያንን ስንጠብቅ ሳለ ደግሞ ሁሉ ነገራችን አድርገን ልክ ክርስቶስ ሞቶ እንደተነሳው በዛ ሞት በሚመስለው ነገር ውስጥ ካላለፍን የእግዚአብሔርን ስራ በትክክል ማከናወን እንደማንችል ይነግረናል ማለት ነው።
በእርግጥ ትክክለኛው መንገድ ይሄ ብቻ ነው። አያድርገውና እቺ ስንዴ የሰው እጅ ላይ ወድቃ ቢሆን ያላት አማራጭ መፈጨት ነው፣ መጨቅጨቅ ነው፣ ዳቦ መሆን ነው፣ መበላት ነው፣ መሞት ነው። አይበዛም፣ አይበዛም፣ አለቀ። አዎ ታሪኳ እዛ ላይ እንትን ይላል። ግን እድለኛ ሆና ግን የወደቀች ግን ትበዛለች።
ጥሩ መሬት ላይ ከወደቀችም ጭምር ነው አይደለ?
አዎ ጥሩ መሬት። አዎ። እና
እንግዲህ ራሱን የቻለ እጅግ ሰፊ ሀሳብን የያዘ ነገርን እያነሳን ያለ ነው። ብቻውን እችን ጥቅስ እንኳን እየፈታን ስንሄድ የሚመጡትን ሀሳቦች ነው እየተመለከትን ያለ ነው።
ነጥቡ ምንድን ነው? እንግዲህ ጌታን ለማገልገል ወይም ደግሞ ክርስቶስን ለመከተል በምንሄደው መንገድ ውስጥ ይሄ ዋና ነው የሚልን ነገር እያነሳን ያለው። ከሞት ለመዳን መሞት ያስፈልጋል፣ ከሞት ለመዳን መሞት ያስፈልጋል የሚልን ነጥብ እያነሳን ነው ያለን። ይሄ ደግሞ መንፈሳዊ ወይም ደግሞ ፈቃድን ለጌታ የማስረከብን ነገር እንጂ እንደው ለራሳችን ሞተን የምንከፍለው መስዋዕትነት አይደለም። Already እሱን ክርስቶስ ጨርሶታል። ነገር ግን በዛ መንገድ ውስጥ ስንሄድ ግን ያለውን ነገር ፈተና የሚሆንብንን ነገር በተወሰነ መልኩ እየተመለከትን እየቀጠለን እንሄዳለን። እንግዲህ ቅድም ሁለታችሁም ያነሳችሁት ነጥብ አለ። ኢየሱስ የሄደበትን መንገድ፣ ኢየሱስ የነበረውን ክብር ከዛ ደግሞ እንደገና የሄደ እኛን ለማዳን የወረደበትን ርቀት፣ ዝቅታ፣ ጥልቀት ልበለው እንግዲህ አማርኛው እሱ ከገለጸው ነው። እና እስቲ እዛ ውስጥ ምን ትምህርት እናገኛለን? እሑዱ ክፍል ላይ ይሄን ሀሳብ ይነካልናል። ሰላም።
እሺ፣ እንግዲህ ማንም ሳይሆን ምሳሌያችን ክርስቶስ ነው። መከተል ያለብን ዱካ የማንም ሳይሆን የክርስቶስን ነው። ክርስቶስ ባደረጋቸው ነገሮች ውስጥ ልንማር የሚገባው አንዱ ነገር ምንድን ነው ሲባል ያለ መስዋዕትነት አገልግሎት እንደሌለ ነው። ትርፋማ አገልግሎት መስዋዕትነትን ይጠይቃል። አንድ አገልጋይ ሲናገር እንደዚህ አለ፣ ዋጋ ያላስከፈሉ አገልግሎቶች ትርፍ የላቸውም፣ ወይም ደግሞ ትርፍን የሰዎችን ነፍስ ወይም ደግሞ የአገልግሎትን ፍሬ የምንገዛበት ገንዘባችን የምንከፍለው ዋጋ ነው። ስለዚህ ሰው እንደ ክርስቲያን እግዚአብሔር ቢረዳን ያለ መስዋዕትነት የሆኑ አገልግሎቶች ትርፋቸው ኢምንት ነው፣ የላቸውም ነው። ልክ እነዛ ሰማዕቶች እንዳሉት እንደ ካንዲል ወደ እሳት እየተጣሉ እየሄዱ አንዱ አንደኛውን ያበረታተዋል። ለክርስቶስ ብለው ነው የሚሞቱት። ካታካምቦ ሰማዕታት ላይ ሌላኛው እንትን ላይ ተጽፎ ታሪካቸው ታገኙታላችሁ። እና ምንድን ነው ያለው? አይዞ በርታ፣ ዛሬ ወደ እሳት ነው የሚጣሉት። ዛሬ እኔና ያንተ ሞቶ በእሳት መቃጠል እንግሊዝን በብርሃን ያበራል ይላል። እንጨት ሲቃጠል ነው እሳት ሆኖ ብርሃን ሆኖ የሚሰጠው። እንጨት ተቃጥሎ ነው ድስትን የሚያሞቀው ወይም ደግሞ ጤነኛ ምግብን የሚሰጠው። ስለዚህ ክርስቶስ እኛን ያዳነው በመስዋዕትነት ነው። አገልግሎት መስዋዕትነት ይጠይቃል፣ መሞትን ይጠይቃል፣ ለራስ አለመኖርን ይጠይቃል። ስለዚህ አንዱ የምንማረው ከክርስቶስ የምንማረው አንዱ ነገር በእርግጥ አገልግሎት መስዋዕትነት ይጠይቃል። መስዋዕትነት የማይጠይቁ አገልግሎቶች በእርግጥ እንደ አገልግሎትም ለመቆጠር ጥያቄ ምልክት ውስጥ የሚገቡ ናቸው። ነገር ግን ከማገልገላችን በፊት ራሳችንን መስጠት እንዳለብንም ከክርስቶስ እንማራለን። መሞት እንዳለብንም ከክርስቶስ እንማራለን። ስንሞት ነው። አሁን የክርስቲያኖች የብዙዎቻችን ችግር ምንድን ነው? ራሳችንን ሳንሰጥ ነው ጊዜያችንን መስጠት የምንፈልገው። ራሳችንን ሳንሰጥ ነው ገንዘባችንን፣ ራሳችንን ሳንሰጥ ነው energy ኃይላችንን መስጠት የምንፈልገው። ነገር ግን እነዚህ ነገሮች ግን እንደማያዋጡ ክርስቶስ መጀመሪያ ወደሱ ሲመጣ መሞት እንዳለብን፣ እኛን ራሳችንን ከሰጠን በኋላ ሌሎችን ነገሮች መስጠት እንደምንችል፣ እኛን ከሰጠን በኋላ ሌሎቹ ነገሮች እንደሚቀድሙ፣ እኛን ከሰጠን በኋላ ሌሎቹ ነገሮች እንደሚመጡ ከዚህ ሀሳብ እንማራለን።
እንግዲህ አገልግሎት እመጣለሁ ወደ አንቺ። ስለዚህ የአገልግሎት ወይም ደግሞ ጌታን የመከተል የደቀ መዝሙርነት መንገድ መስዋዕትነት የሚጠይቅ፣ መሞትን የሚጠይቅ፣ ለእኔነት፣ ለኃጢአት፣ ለዓለም መሞትን የሚጠይቅ፣ መንፈሳዊ የሆነን ዝቅታ ራስን የማስረከብን ነገር የሚጠይቅ ነው እያልን ያለ ነው።
አዎ፣ እኔ ጥቅስ ነው እዛ ተጨማሪ ማንበብ የምፈልገውና ፊልጵስዩስ ምዕራፍ 2 ቁጥር 5 ጀምሮ ያለውን ብናነበው ጥሩ ነው ብዬ አስባለሁ። ምዕራፍ 2 ቁጥር 5 ጀምሮ እንደዚህ ይላል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይለናል።
አሁን እዚህ ጋር አንድ ሀሳብ አለና በእኛ አሁን በዘመናዊ ዓለም ላይ ስናይ ሰዎች መብታቸውን ይፈልጋሉ አይደለም? ማንነት የሚባል ነው፣ መብቴ ነው የሚባል ነገር። አሁን የመብት ጥያቄ ነው ይሄ። ሰው ሁሉ እርስ በርሱ ግብግብ ፈጥሮ እርስ በርሱ እየተናነቀ ያለውና ማንነት ጥያቄ ነው፣ መብት ጥያቄ ነውና ክርስቶስን ስናየው ግን ምን ይላል? እርሱ ምንድነው? ከእግዚአብሔር ጋር አንድ እኩል ሆኖ ሳለ ያንን እንደ መቀማት አልቆጠረውም እና የባሪያም በፈቃዱ ተውና የባሪያ መልክ ይዞ ወደ ምድር መጣ ይለናል ማለት ነውና መጀመሪያ ላይ ሲጀምር ግን ይሄ በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ደግሞ ምን አድርግ ይሁን ይለናል ማለት ነውና ይሄ በክርስቶስ ኢየሱስ የነበረው ሀሳብ ምንድነው? አንደኛ ከእግዚአብሔር ጋር ከአባቱ ጋር የነበረውን እኩልነት ስፍራ ምን አድርጎ ወደ ምድር ጥሎት የመጣው አንደኛው እንደሆነ እናገኛለን። ሌላው ደግሞ ሌሎችን ለማገልገል ነበረ ያንን ያደረገው አይደለ? በ2:7 ላይ ስናይ ሌሎችን ለማገልገል ነው የባሪያን መልክ ይዞ የመጣው። በሰው ምሳሌ ሆኖ ራሱን ባዶ ያደረገው ምን ለማድረግ ነው? እኛን ለማገልገል ይሄን እንዳደረገ እናገኛለንና ይሄ ከዛም ደግሞ መጨረሻ ላይ 2:8 ላይ ደግሞ በዚህ ምድር ላይ ሲኖር ሳለ ሰላማዊ ህይወት አይደለም የኖረው አይደለ? ረዥም ህይወቱ አይደለም የኖረው፣ ትንሽ ነው የኖረበት ዘመን ማለት ነውና ግን ያን እንኳን ሲያደርግ ሳለ ለሞት እንኳን ምን ያደረገ ሆነ ይላል? የታዘዘ ሆነ ይለናል። እና እዚህ ሁኔታ ላይ የምናየው ነገር ምንድነው? ተቃራኒ ነው ማለት ነው። አሁን ካደግንበት ከውስጣችን ካለው ከዘመናዊ አስተሳሰብ ምናምን ክርስቶስ የሄደበት መንገድ ተቃራኒ ነው፣ የተገለበጠ ነው ማለት ነው። ስለዚህ አሁን ምንድን ነው የሚለን ያለው? ያ በክርስቶስ ኢየሱስ የነበረው ሀሳብ በእናንተ ምን ያደርግ ይኑር የሚለውን እናገኛለን ማለት ነውና የኔ የሚባል ነገር ካለ ለክርስቶስ ራስን መስጠት አይቻልም ማለት ነው። በቃ ለኔ ለኔ የምትለው ነገር ይዘህ፣ ሁለት ነገር ይዘህ እርፍ ይዞ ምንድን ማድረግ አይቻልም፣ ወደኋላ ማየት አይቻልም ላል አይደለ? የሆነ ነገር ክርስቶስን ለማገልገል ከወጣ ምን ማድረግ ልክ እንዳልነው ራስን ለክርስቶስ አስረክበህ እሱ የሚሰጠውን ጸጋ ተቀብለህ ነው ወደፊት መሄድ ያለብህ ማለት። ያ ነው እንግዲህ በእናንተ ይኑር የኔ ሀሳብ እያለን ያለው ማለት ነው።
ስለዚህ በእናንተ ዘንድ ይሁን። እቺ መሰረታዊ ነች በጣም።
ተፈጥሯችን ራስ ወዳድ ነው ወይም ደግሞ መስዋዕትነት አይከፍልም። By the way ሁሉም ሰው መርዳት፣ ማገልገል ወይም ደግሞ ሰዎችን መርዳት ይፈልጋል። ግን መስዋዕትነት እስካልጠየቀ ነው። መስዋዕትነት እስካልነካበት ድረስ ነው እና
Dignity የሚባል ነገር አለ። ሰው ውስጥ ያለ dignity፣ ይሄ ማንነት የሚባል ነገር አለና
እሱ ነው በቃ በተፈጥሮኛ እንደዚህ ነን። ልክ ግን አንተን ዋጋ ሲያስከፍል ግን የማገልገል appetite ከራሳችን ይወገዳል። ይሄ ተፈጥሯችን ነው። Even ደቀ መዛሙርቶችን ማየት እንችላለን። በቃ ከፍታ፣ እኔነት ምን ያህል ከሰው ልጅ ውስጥ ታጥቦ የማይወጣ ማለት በጣም በቃ እንደ መዥገር ተጣብቆ ከኛ ሕይወት አልላቀቅ ያለ ነገር መሆኑን በዛ እንመለከታለን። ከመሞቱ ጥቂት ጊዜ ቀደም ብሎ ነው እንግዲህ በቀናቶች በሚቆጠር ነው የነ ዮሐንስ እናት መታ እባክህ በነገስክ ጊዜ አንዱን በግራ አንዱን በቀኝ ልጆቼን አስቀምጥልኝ አለችው። የምትጠይቁትን አታውቁም አለ። ክርስቶስም ተቆጣ፣ ደቀ መዛሙርቱን በጣም ተናደዱ። እንግዲህ ለእናንተ እንደ ተፈጥሮ አይነት ሰው አይሁን እያለ ነው እሷ እንዳለችው ማለት ነው። እሲ በቃ የዚህ ምድር ገዢዎች ራሳቸውን የበላይ አድርገው ነው የሚገዟችሁ፣ ከፍ ብለው ነው የሚገዟችሁ። እነሱ ራሳቸውን ከፍ ባረጉት ልክ ነው ከፍታቸውና መግዛታቸው የሚሆን። ነገር ግን በእናንተ ዘንድ ግን ይሄ ነገር አይሁን። ማንም የእናንተ የበላይ መሆን የሚፈልግ ምን ይበል? ዝቅ ይበል። መገልገል የሚፈልግ ምን ይሁን አለ? ያገልግል። ይሄን ነግሯቸው ከጥቂት ቀን በኋላ ነው በዛ በከፍታ ቤት ውስጥ ቁጭ ብለው የመጨረሻ እራት ሊበሉ ቁጭ አሉት። ማጠብ ሲገባቸው ከዛ ትምህርት በኋላ ማጠብ ሲገባቸው አይን መተያየት ጀመሩ። ክርስቶስ ግን ዝቅ ብሎ እግሮቻቸውን አጠበ። ይሄ የኛ ማንነት ነው፣ ተፈጥሯዊ ማንነታችን ነው። ማለት በክርስቶስ ሊሻር የሚገባው፣ በክርስቶስ ሊወገድ የሚገባው። ለዚህ ነው መሞት ያለብን፣ ለራሳችን ራስ ወዳድነት፣ ለራሳችን ክብር፣ ለራሳችን ሁሉ ነገር ከኔነት መውጣት የምንችለው በክርስቶስ ስንሞት ነው። ለዚህ ነው መስዋዕት ማቅረቢያ ብቸኛ እንትኑ ለመሞት ነው። በቃ መሰዊያ መሞቻ ስፍራ ነው። ስለዚህ ህይወታችንን ወደ እግዚአብሔር ስናቀርብ ተሰውተን ልንሞት ነው ማለት ነው። እሷም እንዳለችው እኔነት ብዙዎቻችንን ከአገልግሎት፣ ብዙዎቻችን ለክርስቶስ እንዳንኖር ያደረገን እኔነት ነው። ይሄ እኔነት ደግሞ ፍቅር አልባነት ነው።
መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 13 ላይ በግልጽ ነው የሚናገረው። ፍቅር የራሱን አይፈልግም ይላል። ክርስቶስም የራሱን ፈልጎ አልመጣም። የአብን ክብር የእኛን መዳን ፈልጎ ነው የመጣው። ዛሬም እኛም ብንሆን ለሰው መዳን ለእግዚአብሔር ክብር ልንኖር ይገባል። ሁሌ እኔ እኔ የምንል ከሆነ ትክክል አይደለም። ስለዚህ ይሄ ሀሳብ በክርስቶስ የነበረ ፍቅር፣ በክርስቶስ የነበረ ሌሎችን ማገልገል፣ በክርስቶስ የነበረ እነዚህ ነገሮች በእናንተ ደግሞ ምን ይበሉ ነው? ይኑሩ ነው። እናንተ የክርስቶስ አይምሮ ይኑራችሁ እያለ ነው። ስለዚህ የክርስቶስ አይምሮ ሲኖረን እንደ ክርስቶስ ነው የምንመላለሰው ነው። ስለዚህ እንዴት አይነት አይምሮ ይዘን ይሄን ያህል የገፋ ራስ ወዳድነት ውስጥ የክርስቶስ አይምሮ ይዘን ይሄን ያህል ራሳችንን መኮፈስ ውስጥ እንደገባን እኔ አላውቅም።
አዎ፣ እንግዲህ ልናስብበት፣ ንስሐ ልንገባበት፣ ልንጸልይበት፣ ልንለውጠው ወይም ለመለወጥ ፈቃደኛ ልንሆንበት የሚገባ ጉዳይ መሆኑን ነው የምንመለከተው። ዛሬ ብዙ ሃይማኖተኛ አለ ኢትዮጵያ ውስጥ አይደል? ያልተጠቀመችው ኢትዮጵያ even ዓለምንም ብንል ሃይማኖተኛ ብዙ ነው። ያልተጠቀመችው ዓለም በዚህ ምክንያት ሆኖ እናየዋለን። ራስን ለክርስቶስ ለእግዚአብሔር ፈቃድ ባለማስረከብ ውስጥ በቃ የሃይማኖት ስምማ አለ እኮ ብዙ፣ ግን ያ አይደለም የሚለውን ነጥብ በዛሬው ክፍል ላይ ነው የበለጠ እያየን የምንሄደውና ይሄን ስንሄድ ህመም አለው፣ ህመም አለው። አሁን ህመሙን ነው በተወሰነ መልኩ እየነካን በዛ ውስጥ ግን እንዴት ማለፍ እንዳለብን እያየን የምንቀጥለው። እስቲ አሁንም ደግሞ እንቀጥል። ቅድም መስዋዕት የሚለውን ሀሳብ አንስተ ነበር። ሮሜ 12 ላይም እንደው መስዋዕት ከመሆን አንጻር እያስቀመጠ ያለው ነገር እዛ ቦታ ላይ እናገኛለንና እስቲ ያንን ጥቅስ ሮሜ ምዕራፍ 12 ቁጥር 1ን ጀምሮ እናንብብና በተለይ የእግዚአብሔርን ፈቃድ ከማወቅ አንጻር አያይዞ ያስቀመጠውን ሀሳብ መስዋዕት መሆን እዚህ ጋር አለ፣ የእግዚአብሔር ፈቃድ ደግሞ እዚህ ጋር ተቀምጧልና እንዴት ነው ነገሩ? ምን አገናኛቸው? አምሳል።
ሮሜ ምዕራፍ 12 ቁጥር 1 እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል ማለት ነው። አሁን የእግዚአብሔርን ፈቃድ ማወቅ ግድ ይላል ማለት ነው። እግዚአብሔርን ለማገልገል ከእግዚአብሔር ሀሳብ ጋር ለመስማማት ፈቃዱን ማወቅ አለብን ማለት ነው። እና ብዙ ጊዜ አሁን እንደ ክርስቲያኖች ራሳችን ስናይ የእግዚአብሔር ፈቃድ ራሱ clear አይሆንም አይደል? ምንድን ነው የእግዚአብሔር ፈቃድ ለእኔ? እንዴት ነው እግዚአብሔርን ማገልገል የምችለው? እንዴት ነው በዚህ መሄድ የምንችለው ብለን ብዙ ሰው በሀሳብ ውስጥ ይሆናል፣ በጥያቄ ውስጥ ይሆናል። እዚህ ጋር የሚለው ያለው ምንድን ነው? የእግዚአብሔር በጎ ፈቃድ ምን እንደሆነ ምን አድርጋችሁ ቀምሳችሁ እዩ ይልና መቼ ነው ይሄን ማየት የምንችለው? እንዴት ነው ይሄን ማየት የምንችለው ብሎ ይነግረናል ማለት ነውና ይሄ ማወቅ የምንችለው በምን ውስጥ ነው ይለናል። ቀድሞ የሚመጣው ነገር ቅድም ያለው መሞት ቀድሞ ይመጣል ይላል። አሁን እንደተባለው መሞት ሲባል ሳለ ወይ በሆነ ነገር ራሳችን ገለን ከዛ መነሳት አይደለም እያለ ያለው ማለት ነው። መሞት ማለት ምንድን ነው? የሞተ ሰው ምንድን ነው የሚያውቀው ነገር የለውም አይደለም። ልክ እንደዛ እኛ ለክርስቶስ ፈቃድ ራሳችን ምን ስናደርግ ነው፣ ስናስገዛ ነው የሚለውን ሀሳብ ይነግረናል። እና እዚህ ቦታ ላይ ሶስት ነገሮችን ይነግረናል ማለት ነው። አንደኛው ምንድን ነው? የእግዚአብሔርን ፈቃድ ለማወቅ የምንችለው ትክክል እግዚአብሔር ለኛ ያለውን እውነተኛ የሆነ ምሕረት ስናስተውል ቻለ ነው። ምን ያህል ነው እግዚአብሔር የማረን፣ ምን ያህል ነው እግዚአብሔር የታገሰን፣ ምን ያህል ነው እግዚአብሔር የተሸከመን የሚለውን በትክክል ያስገባን ምን ማድረግ እንችላለን? የእግዚአብሔርን ፈቃድ ማወቅ እንችላለን ይለናል ማለት ነው። እና ይህም ደግሞ ያንን ካደረግን በኋላም ራሳችንን ለዛ ማሪው አምላክ ለዛ ይሄን ያህል ለረዳን እግዚአብሔር ራሳችን ምን ማድረግ እንችላለን? ማስረከብ እንችላለን። ይሄ ሁለተኛው ሀሳብ ይሆናል ማለት ነው። ሶስተኛው ሀሳብ ደግሞ ስናስረክብ ምን ይሆናል? እንግዲህ አእምሮ ምንድን ነው የሚለው መጨረሻ ላይ መታደስ ይመጣል ማለት ነው። ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ታውቁ ዘንድ ይልን ቁጥር 1 ላይ ለአእምሮ የሚመች አገልግሎት ነው ካለ በኋላ ከዛ በልባችሁ መታደስ ተለወጡ ይለናል አይደለ? መታደስ የሚመጣው እነዚህ ነገሮች step ስንጠብቅ ነው ማለት ነው። ዝም ብለህ አይደለም ታድሶ የሚመጣው ማለት ነው። ሂደቶች አሉና ከዛ በኋላ ነው በእግዚአብሔር ፈቃድ ውስጥ መሆን የሚቻለው ማለት ነውና ይሄን ማለት ፈልጋለሁ።
ስለዚህ መሞት ይቀድማል የሚልን ሀሳብ እዚህ ቦታ ላይ እያነሳልን ያለው።
አዎ።
ማንነታችን፣ የዛሬ ማንነታችን የትላንትናችን ውጤቶች ነን። እኛ ብዙ ጊዜ በትላንትናችን በሰበሰብነው እውቀት፣ ትላንትና በተለማመድነው ልምምድ ውስጥ እያለፍን ያለን፣ ትላንትናችን እየወሰደን ያለን ሰዎች ነን። ስለዚህ ትላንትናችን ሳይሆን እግዚአብሔር እኛን ሊወስደን ከተገባው፣ ስለዚህ የእኛ ነገር መቅረት አለበት ነው። አሁን የተቸገርነው በአሮጌ አቁማዳ አዲስ ወይን ጠጅ እየተጨመረ ነው እየተቸገርነው። ስለዚህ አዲሱ የእግዚአብሔር ፍቃድ ከኛ የሚለየው፣ ሀሳባችሁ ከሀሳቤ እጅግ የራቀ ነው ብሏል መጽሐፍ ቅዱስ የሚናገረው። የሰው ሀሳቡ ልቡ ሁሉ ክፉ ነው። ስለዚህ ምንም ነገር ከሰው የሚወጣው ሰውን የሚያረክስ፣ ከሰው የሚወጣው ሰውን ወደ ትክክለኛ ወዳልሆነ አቅጣጫ የሚወስድ ነው። ስለዚህ ይሄ አሮጌ አቁማዳ ወይም ደግሞ አሮጌ አስተሳሰብ፣ አሮጌ ፍቃድ፣ አሮጌ መሻት፣ አሮጌ ማንነት ያለን ሰዎች ነን። ስለዚህ ይሄ እስካልተወገደ ድረስ አዲስን ወይን ጠጅ አሮጌ አቁማዳ ውስጥ ብንከተው ምንድን ነው የሚሆነው? ይፈነዳል ነው። ለዚህ ነው መጀመሪያ አሮጌው አቁማዳ ምን ማለት አለበት ነው፣ መቀየር አለበት፣ ወይም ደግሞ አሮጌነት መወገድ አለበት። ይሄ አሮጌነት ማለት የኛ ማንነት ማለት ነው። ይሄ በተፈጥሮ ያገኘነው ማንነታችን ስንሞት ነው፣ የዛ ሰዓት ነው ለእግዚአብሔር ፍቃድ አሳልፈን የምንሰጠው። ነገር ግን የእግዚአብሔርን ፍቃድ በመኖር ውስጥ በረከትም እንዳልከው መስዋዕትነቶች አሉ፣ ወይም ደግሞ ተግዳሮቶች አሉ፣ መከራዎች አሉ፣ ፈተናዎች አሉ። አንድ ግጥም እንትን እያልኩ ነበረ። በዛ ግጥም ላይ ስለ አንዲት እርግብ እንትን ወፍ ነው የሚያትተው እና ወፏ እጅግ ኃይለኛ ማዕበል መጥቶ የንፋስ ማዕበል ያናውጣታል፣ ሊወስዳት ይፈልጋል። እሷ አልሄድም ብላ ትታገላለች፣ ትታገላለች። ግጥሙ ነው የሚለው፣ በቃ በፍርሃት፣ በጭንቀት፣ በሐዘን ገደለኝ፣ በቃ ይሄ ንፋሱ ሌላ ቦታ ነው የሚወስደኝ አለች። በጣም በቃ ትታገላለች። በቃ በእልህ፣ በብዙ ፍርሃት፣ በብዙ ድካም ብላ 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 ንፋሱን አልቻለችውም። ከዛም በኋላ ለንፋሱ ለቃው ተነዳች። እና ለቃው ስትነዳ ንፋሱ ከተወሰነ ደቂቃ በኋላ በጣም ደስ የሚል ፀሐይ ያለበት የለመለመ በጣም ደስ የሚል ቦታ ወሰዳት። ብዙ ጊዜ መከራዎቻችን even በእኛ ላይ የሚደርሱ ፈተናዎች ራሱ የሚደርሱት የእግዚአብሔርን ፍቃድ against ሆነን ስለምንሄድ ነው።
ስለዚህ ሊያስተምረን ነው፣
ሊያስተምረን ነው። አዎ፣ በቃ እየጠረበን ነው፣ መጥረቢያ ነው። ወደ እግዚአብሔር ፍቃድ shape አድርጎ እኛን የሚከትበት መንገድ ነው። ልክ እንደ ወፏ ብዙ ጊዜ እኛም እንታገላለን። No, preconceived idea ዎች ስላሉን በዛ no ይሄማ የእግዚአብሔር ፍቃድ ሊሆን አይችልም እያልን በጣም እንታገላለን። እና ስናቆም ግን እኛ ለቀነው ስንነዳ፣ ለእግዚአብሔር መሞት ማለት ለእግዚአብሔር ሙሉ ማንነታችንን ስንሰጥ የዛን ጊዜ እግዚአብሔርን ፍቃድ ልናውቅ እንችላለን። ነገር ግን ስለ እግዚአብሔር ፍቃድ ከተነሳ አይቀር አንድ ታሪክ ላውራና ወደዛኛው ሀሳቤ አልፋለሁ። አንድ ወጣት የእግዚአብሔርን ፍቃድ ለመኖር ፈልጎ በቃ ወደ ቤተ ክርስቲያን ሄደና መጸለይ ጀመረ። ጸለይና ብድግ ብሎ ከጸለየ በኋላ መጻፍ ጀመረ። ለእግዚአብሔር ይሄን አደርጋለሁ፣ ለእግዚአብሔር ይሄን አደርጋለሁ፣ ለእግዚአብሔር ይሄን አደርጋለሁ፣ ለእግዚአብሔር ይሄን አደርጋለሁ። በቃ ወረቀቱን ሞላው እና ከዛ መጸለይ ጀመረ። ጌታ ሆይ አሁን እነዚህ የአንተ እግዚአብሔር የአንተ ፍቃድ ናቸው አይደሉም? በቃ ፍቃድን አሳውቀኝ እያለ ሲጸልይ እግዜር ነው እንግዲህ ለልቡ ምን ይለዋል? ልጄ ትሰማለህ አለውና ይኸውልህ የኔ ፍቃድ እንደሱ አይደለም የሚታወቀው፣ ስምህንና አንድ ባዶ ወረቀት ይዘና ስምህንና እስክሪብቶዋን ቁጭ አድርግልኝ፣ እኔ ነኝ የኔን ፍቃድ የምጽፈው አለው፣ ለልቡ ተናገረው ይባላል። እና አብዛኛውን ጊዜ የእግዚአብሔር ፍቃድ የሚመስለን የሰዎች መልካም ሀሳብ ነው። ከሰው መልካም ሀሳብ even የእግዚአብሔር ፍቃድ ይሻላል። በእኛ በአይምሯችን መልካም ነው ብለን ልናደርገው የምንችል ነገር ሊኖር ይችላል። ነገር ግን ከሱም ግን የእግዚአብሔር ሀሳብ ይሻላል። ስለዚህ ያንን መልካም ነው ብለን ያሰብነውን ነገር ለማድረግ በምንጣጣርበት ጊዜ የሚመጡ ፈተናዎች፣ የሚመጡ መጋጋጦች አሉ። እነዚህ ለበጎ ናቸው። እኛን እግዚአብሔር እንዳለቀቀን፣ እኛን እግዚአብሔር ለፍቃዱ ምን ያህል ምን ያህል በቃ እንድንገዛለት እንደሚፈልገን ማሳያ ናቸውና አንድ ጥቅስ መናገር የምፈልገው ቆላስይስ ምዕራፍ 1 ከቁጥር 9 ላይ እንደዚህ ይላል። ከዚህ የተነሳ እኛ ደግሞ ይህን ከሰማንበት ቀን ጀምሮ እግዚአብሔር የፍቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላባችሁ ዘንድ ስለ እናንተ መጸለይና መለመንን አላቆምንም ይላል። እና የእግዚአብሔርን ፍቃድ እኔና አንድ አሕዛብ ጥሩ ሞራል ያለው ሰው ቆመን የእግዚአብሔር ፍቃድ ምንድን ነው ብንባል እኔ የተሻለ እናገራለሁ ብዬ አላስብም። አብዛኛውም ክርስቲያን የተሻለ ይናገራል ብዬ አላስብም። ለሰዎች የእግዚአብሔር ፍቃድ የሚመስላቸው በማህበረሰቡ ዘንድ ይሄ ጥሩ ነው፣ ይሄ መጥፎ ነው የተባለው ነው። የእግዚአብሔር ፍቃድ ግን ከዛ ይበልጣል። የእግዚአብሔር ፍቃድ ከዛ ያይላል። እውቀት ብቻ አይደለም። ለዚህ ነው የእግዚአብሔርን ፍቃድ እውቀት በማስተዋልና በጥበብ ያለው ለዚህ ነው ጳውሎስ። እና ጥበብና ማስተዋል ከእግዚአብሔር ዘንድ የሆኑ ጥበብና ማስተዋል ያስፈልጉናል። የእግዚአብሔርን እውቀት ወይም ደግሞ ፍቃዱን ምን ለማለት ለመረዳት። እውቀት ዝም ብሎ collection of knowledge ነው። ጥበብና ማስተዋል ግን እኛ ግን ወደ ተግባር የምንቀይርበት የምንገዛበት መንገድ ነው። ምዕራፍ 2 ላይ፣ ምዕራፍ 12 ላይ ወረድ ብሎ ቁጥር 2 እንዲህ ይላል፣ የእግዚአብሔር ፍቃድ አለ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ነው ይላል። ስለዚህ የእግዚአብሔር ፍቃድ መልክ አለው፣ አይነት አለው። ይሄ መልኩ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። ስለዚህ በእነዚህ መንገዶችም የእግዚአብሔርን ፍቃድ መለየት እንችላለን።
አዎ፣ ቅድም ስትናገር አንድ ታሪክን እንደዚሁ ወይም አንድ አካሄድን አስታወስከኝ። ምንድነው እሱ? ዋናተኞች ወይም በውሃ ላይ የሚዋኙ ሰዎች አንዳንድ ጊዜ ሳይችሉ ይቀራሉ ወይም ደግሞ አቅም ያንሳቸዋል እና በዛ ጊዜ ይንፈራፈራሉ፣ በጣም ይንፈራገጣሉ። ስለዚህ የነፍስ አድን በውሃ ላይ በዛ ላይ ያለው ሰው የሚያደርገው ነገር በሚንፈራፈሩበት ጊዜ ሊይዛቸው አይሞክርም። ከሰሙት አቁም መንፈራፈርህን ሊል ይችላል፣ እጅህን ተው ሊል ይችላል። ካልሆነ ግን እስኪያቆሙ ወይም ደግሞ ራሳቸውን እስኪሰጡ ድረስ መጠበቅ አለበት። ካልሆነ እሱን ይዘውት ይገባሉ። ስለዚህ ምን ያደርጋል? ይጠብቃል፣ ይጠብቃል። ልክ ተንፈራፍሮ ተንፈራፍሮ ሲያቆም ምን ያደርገዋል? ያኔ
አቆመ ማለት ያው የሞትን ግማሽ መንገድ ሄደ፣ faint ሰራ እንደማለት።
ግማሽ መንገድ ሄዷል እና ግን አይሞትም። ለምን? ያ ሰው ከጎኑ ስላለ ቶሎ ትንፋሽ እንዲመለስ ያደርጋልና። ግን ያ እንዲሆን የግድ ያ ሰው ምን ማለት አለበት? ማቆም አለበት። መንፈራፈሩ ማቆም አለበት። ምንድነው ነጥቡ? እኛም እንደዚሁ ሊሆን ይገባል። ሁልጊዜ መልካም የመሰለንን ብቻ ዝም ብለን ከማድረግ በተቃራኒ እግዚአብሔር በእኛ ውስጥ እንዲሰራ ጥረቶቻችንን ለእሱ ማስረከብ ይኖርብናል። እሺ አንተ ስራ ልንል ይገባል። እሺ አንተ ፈቃድ ምንድን ነው ብለን ልንጠብቅ በእርሱ እግር ስር ልንወድቅ ያስፈልጋል። የኔ በቃ እኔ ማስበው እኔ ማስበው እኔ ማስበው የኔ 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 ከሚለው በላይ ጌታ የሚያስበው የሚለውን ልናስብ ይገባናል የሚልን ሀሳብ አሁን ወደ አእምሯችን የሚያመጣ ነው። ያ ግን ህመም አለው። አዎ፣ ያ ህመም ግን ደግሞ ለመልካማችን ይሆናል። ካፍታ ቆይታ በኋላ እንመለሳለን። አብራችን ቆዩ። ከቆይታችን ተመልሰናል። እንግዲህ ብዙ በረከቶችን እያገኘን ያለ ነው። እንደ ዘር ፍሬ መሞት፣ በዛ ውስጥ ደግሞ ያሉትን ዋና ዋና ሀሳቦች እየተመለከትን ያለ ነው። ፈቃዱን ለማወቅ ቀድሞ ሊሆን የሚገባውን ነገር ቀድሞ ራስን ማስረከብ እንደሚገባ እየተማማርን ያለ ነው። በዚህ ሁሉ ውስጥ ደግሞ መከራ ራሱን የቻለ ሚና እንዳለው በተወሰነ መልኩ እያየን ያለ ነውና እስቲ ደግሞ እንቀጥል። በዚህ ሂደት ውስጥ የእግዚአብሔርን ድምፅ መስማት ወይም ደግሞ ለመስማት ፈቃደኛ መሆን የሚጠቅመን እንዴት ነው? ሀምሳለች።
እሺ፣ አሁን ድምጾች በበዙበት ምድር ላይ ድምፅን ለይቶ ማወቅ አስቸጋሪ ነው በጣም የሚሆነውና ብዙ ድምጾች አሉ። Normally ውስጣችን ራሱ የሚያወጣው ድምጾች አሉና ከዛ ከውጭ ደግሞ የሚመጡ ድምጾች የተለያዩ ናቸው። በዚህ መሀል የእግዚአብሔር ድምጽ አለ ማለት ነው። በዚህ ሁሉ ጫጫታ መሀል የእግዚአብሔር ድምጽ አለ እና ይህንን ድምጽ እንዴት ነው መለየት የምንችለው የሚለውን ነው እዚህ ጋር የሚነግረንና ቀጥታ አንደኛ ሳሙኤል ምዕራፍ 3 ላይ ነው የሚወስደን ይሄንን ምሳሌ ሊለይልን ማለት ነውና ስለ ብላቴናው ስለ ሳሙኤል ይናገራል እዚህ ጋር። እና ሳሙኤል የኤሊን ድምጽ ብቻ ነው የሚያውቀው እና የኤሊን ድምጽ ሲጠራ ባሪያ አቤት ባሪያ ይሰማል ያለ ወደዛ ወደ ኤሊ ነው የሚሄደውና የሆነ ጊዜ ግን እግዚአብሔር ሊጠራው መጣ ሳሙኤልም ማለት ነውና ያንን ድምጽ ግን መለየት አልቻለም። ከዛ የተነሳ እግዚአብሔር ይጠራዋል። ሳሙኤል የተነሳ ወዴት ይሄድ ነበረ? ወደ ኤሊ ይሄድ ነበረ ማለት ነው። ኤሊ ሶስት ጊዜ ከሆነ በኋላ ሶስተኛው ላይ ኤሊ አስተዋለና ምን አለ? አይ በቃ እየጠራ ያለው እግዚአብሔር ነውና ሂድና ምን አድርጋለው ባሪያህ ይሰማልና ተናገር ብሎ እንደላከው እናገኛለን ማለት ነውና ከዛ በኋላ እግዚአብሔር ሳሙኤል ላይ እንደተናገረው እናገኛለን እዚህ ስፍራ ላይ። አሁን ታዲያ ሁሉም ሰው የእግዚአብሔርን ድምጽ ይሰማል ወይ የሚለው ነው ትልቁ ወሳኝ ነገር እዚህ ጋር ማለት ነውና አሁን የኤሊ ልጆች ይላል። ኤሊ ራሱ ካህን ነው። ልጆቹ ደግሞ የካህን ልጆች ሆኖ ሳለ ግን ምን ይል ነበረ? ምናምንቴዎች ነበሩ ይላል። ለእግዚአብሔር ፈቃድ ያልተገዙ የእግዚአብሔርን ድምጽ የማይሰሙ ነበሩ ይላል። ከዛ ደግሞ እዛው ደግሞ ሳሙኤል ራሱ ደግሞ እዛው ነበረ ይለናል። እና የእግዚአብሔር መንፈስ ቅዱስ በኖህ ዘመን ላይ ምንድነው የሚለው? እግዚአብሔር ሲናገር መንፈሴ እያዘነ ከሰው ልጆች ጋር አይኖርም ነው የሚለው አይደለም። ስለዚህ የእግዚአብሔር መንፈስ ቅዱስ ለሰው ልጆች ሁሉ የተገለጠ ነው። ለሰው ልጆች ሁሉ ይናገር ዘንድ ምንድነው በየቀኑ ምን ያደርጋል? ወደ ሰው ልጆች ሁሉ ይመጣል ማለት ነው። ግን ይህንን ድምጽ ሰምቶ ለዛ ድምጽ ምላሽ መስጠትና በዛ ድምጽ መሄድ አይ ደግሞ በዛ ድምጽ አለመሄድ ወሳኝ ነው ማለት ነውና የኤሊ ልጆች እግዚአብሔር ተናግሯቸው ነበር። አባታቸው ራሱ ምን ብሏቸው ነበረ? ተመለሱ ያለ እንትን ስላቸው ነበርና በኋላ ግን የእግዚአብሔርን ድምጽ ባለመስማት ውስጥ እንደነበሩ እናገኛለንና ከዛ የተነሳ በጣም ክፉ የሆነ ኃጢአትን ጭምር ይሰሩ ነበረ። በጣም ክፉ የሆነ ኃጢአትን ይሰሩ ነበረ። ለእግዚአብሔር መስዋዕት የሚቀርበውን የመስዋዕቱን እንትን ሳይቀር ስጋውን ሳይቀር ጥራት ብሎ የተባሉ ከመስዋዕቱ በፊት ጥሬውን በመንጦ እንትን እያነሱ የሚበሉ እንደነበሩ እናገኛለን። እና አሁን እዚህ ጋር አንድ ነገር ማድረግ የምንችለው ነገር ምንድነው? የእግዚአብሔር መንፈስ ቅዱስ ይናገራል። ሲናገር ሳለ ሁለት ነገሮች እንድናደርግ ነው የሚፈልገው ማለት ነው። ተናግሮ ብቻ ሊሄድ አይደለም ወደ ሰው ልጆች የእግዚአብሔር መንፈስ ቅዱስ የሚመጣው ማለት ነው። ይናገራል፣ ታዳምጠዋለህ። ከዛ በኋላ ምን ታደርገዋለህ? ለዛ ለሚናገር ድምጽ ምን ታደርጋለህ? ትታዘዛለህ። ልክ እንደ ሳሙኤል እንዳደረገው ማለት ነውና ያ ካልሆነ ለእግዚአብሔር ፈቃድ ራስን ማስገዛት አይቻልም ማለት ነው። ያ ካልሆነ የእግዚአብሔርን መንገድ በትክክል መሄድ አይቻልም። እና ይሄ ልምምድ የመንፈስ ቅዱስን ድምጽ መለየትና ማዳመጥ ለዛ ድምጽ ደግሞ መታዘዝ አለብን ማለት ነው። ያኔ ነው በትክክል በእግዚአብሔር መንገድ ላይ ባሉ ነገሮች ላይ ራሳችንን ማግኘት የምንችለውና ስለዚህ እዚህ ጋር የምለው ነገር ምንድነው? የእግዚአብሔርን ድምጽ ለመስማት ምን ያስፈልገናል? የመንፈስ ቅዱስ ኃይል ያስፈልገናል ማለት ነው። ያ መንፈስ ቅዱስ ሲናገረን ደግሞ መታዘዝ ያስፈልገናል። በዛ ሂደት ውስጥ ሆነን ነው ይሄንን ድምጽ መታዘዝና መራመድ የምንችለው ማለት ነው።
እግዚአብሔር ይባርክሽ።
እውነት ነው። ድምጾች በበዙበት ቦታ ላይ የሚያስፈልገውን ድምጽ ለይቶ መስማት መታደል ነው። ይሄ የእግዚአብሔርን ድምጽ መስማት in fact የሚመጣውም በልምምድም ነው። ሰው በአንዴ የእግዚአብሔርን ድምጽ አውቆ አይጨርሰውም። ማንን ነው የምንሰማው የሚለው ነው ዋናው ትልቁ ጥያቄ። እሷም እንዳለችው የእግዚአብሔርን ድምጽ በመስማት ውስጥ በረከት አለ እንደ ሳሙኤል፣ የእግዚአብሔርን ድምጽ ባለመስማት ውስጥ ደግሞ መጥፋት አለ ልክ እንደ ኤሊ ልጆች። ይሄ ግድ ነው። ይሄ መጽሐፍ ቅዱሳዊ ነው፣ መሰረት ነው። አንድ ፎቶ ጓደኛዬ ልኮልኝ ነበር እና እዛ ፎቶ ላይ in fact ሌሎች እንትኖች ነው ያሉት። ፑቲን ነው እያንኳኳ ይሄ ክርስቶስ በር ላይ ደጅ ላይ ቆሜ አንኳኳለሁ ማንም ቢከፍቱልኝ የሚለው በስዕል ስዕሉ ነው ያለው እና ያንን ስዕል አንገቱን ቆርጠውት የክርስቶስ የተባለውን አንገቱን ቆርጠው ፑቲንን አድርገውታል። ውስጥ ያለው እንደ ዩክሬን ተደርጎ ተስሏል እና ያንኳኳል እና ድምፅ አለ ክፈቱልኝ ይላል። ከዛም በኋላ ለምንድን ነው የምንከፍትልህ ዩክሬን ይመልሳል። እንድገባ ባትገባሳ ለምንድን ነው የምትገባው? ለምንድን ነው የምትገባው ሲሉት አይ ካልገባው ገብቼ እናንተ ላይ ከማመጣው ቅጣት ልጠብቃችሁ ነው ነው። ይህ ክርስቶስ ያንኳኳል፣ በር ላይ ቆሞ ያንኳኳል። ብንከፍትለት ይገባል። እኛም እንድናለን። ፍቃዱን ነው። ድምፁን ሰምተን ብንታዘዘው እሺ ብትሉኝ አይደለ የምድርን በረከት ትበላላችሁ ነው። ድምፁን እግዚአብሔርን ሰምተን እሺ ብንል የምድርን በረከት እንበላለን ነው። እምቢ ብትሉ ግን ምን ይበላችኋል ነው፣ ሰይፍ ይበላል። ክርስቶስ አሁንም እግዚአብሔርም ሁሌ ይናገራል፣ በቃ ያንኳኳል። ድምፁን ሰምተን ስንከፍትለት ለፍቃዱ ስንገዛለት ይገባል። የሚገባው ሊያተርፈን ነው። ከማን ነው የሚያተርፈን? እና ከራሱም ጭምር ነው። Finally ከራሱም ጭምር ነው። ከሱም ቁጣ ነው ምን ተርፈው። ስለዚህ የእግዚአብሔርን ድምፅ ሰምተን ልንለየው፣ የእግዚአብሔርን ድምፅ ሰምተን ለእርሱ ተገዢ መሆን እንዳለብን ይሄ ክፍል በተለይ የሳሙኤልና የኤሊ ልጆች ትምህርት በጣም ያስተምረናል። አንደኛ ሳሙኤል አላወቀውም ነበረ፣ የእግዚአብሔር ድምፅ መሆኑን አላወቀውም ነበረ። ብዙዎቻችንም እንደዚህ ነን። በቃ ጥቂት የሆኑ የእግዚአብሔርን ድምጾች እግዚአብሔር በአንድም በሌላም ይናገራል፣ የሰው ልብ ግን አያስተውለውም። በቃ በጥቃቅን ነገሮች እግዚአብሔር እየመጣ ብዙ ጊዜ ይነግረናል። ግን እኛ ግን የምንሰማው ከወደቅን አደጋ ከደረሰ በኋላ ነው እና ልክ እንደዛ እንዳንሆን ልክ እንደ ሳሙኤል የእግዚአብሔርን ድምፅ መለየት እንድንችል መንፈስ ቅዱስ ይርዳን።
አዎ እንደተባለው ነው። በተለያየ መልኩ እግዚአብሔር ይናገራል። ራሱ ቃሉ ዋና መገለጡ ነው። ዋና የፈቃዱ መገለጥ ነው። በቃሉ ውስጥ ለእኛ መልካም የሆነውን ሀሳብ ሁሉ እግዚአብሔር ያስቀምጣል። ይሄ ቃል በተለያየ መልኩም በሰባኪዎች በመዝሙር ሊመጣ ይችላል። አንዳንዴ ደግሞ ከዚህ ቃል ሻገር ብሎ ደግሞ እግዚአብሔር ደግሞ በህልምም ሊናገር ይችላል። ተመለስ ወይም ደግሞ ይሄ ነገር የምትሄድበት መንገድ ወደዚህ ያደርሳል እያለም መሄድበት ሁኔታ አለ። በሰዎችም በምክርም ሊናገር ይችላል። በተለያየ መልኩ እንዲህ ነው። ሁሉንም የምንጨርሰውም አይደለም። የእግዚአብሔር አሰራር ልዩ ልዩ ስለሆነ ግን በዛ ሁሉ ውስጥ ለመስማት ፈቃደኞች መሆን እንድንችል እግዚአብሔር ይርዳን። እስቲ አሁንም እንቀጥል። እንግዲህ ቃሉ መስማት አልን። ይሄ ደግሞ በዚሁ በህይወታችን ባለው ልንሄድ ባለው መንገድ ውስጥ ወይም በምናልፍበት ጎዳና ውስጥ ሁለት ምርጫ still አለን። የድምፁን ሰምቶ መታዘዝ አንድ ጉዳይ ነው። አለመስማት ደግሞ በዚህ በኩል አለና የራስን ሀሳብ በዛ ውስጥ በራሳችን ሀሳብ ብንታመን ምን እንጎዳለን? ምን ጉዳት አለው? አንዳንዴ መልካም የሚመስሉ ነገሮች አሉ በጣም እና ስናየው በጣም ጥሩ ነገር ነው ልናደርግ ወይም እያሰብን ሊሆንልኝ ብለን ወደዚህ አቅጣጫ ሄዳለሁ ብለን ግን ምንድን ነው ጉዳቱ? ምን እጎዳለሁ?
ያው ቅድም ብየዋለሁ፣ መጨረሻው ጥፋት ነው። የራስ ሀሳብ መልካም የሚመስል የሰው ሀሳብ ከእግዚአብሔር አይሻልም። አንድ ሁለት በጣም ወዳቸው ጓደኞች አሉኝ እና አንዱ ጓደኛዬ መጥቶ በ relationship ዙሪያ ያጋጠመውን ነገር ነገረኝ። ስለዚህ እኔ እኛ ጋር መጥቶ ነው እንግዲህ በቃ አብረን እየተጫወትን ነው፣ ጥሩ ጊዜ እያሳለፈ ነው። ከዛ እኔ እንግዲህ እንደዚህ አይነት experience አጋጥሞኝ አያውቅም፣ ግን እንደዚህ አይነት experience አጋጥሞት የሚያውቅ አለና እሱን አናግረው ያው ጓደኛውን እንዴ እሱ እኮ በጣም ብዙ experience እንደውም ካሉት ማለት experience ኦች አንዷን ገንጠል አድርጎ በጭቆ ይሰጥሃል አልኩት እና ሄደ አወራው ምናምን ነገር እና ከዛ ልጁ እኛ ጋር ጥሩ ጊዜ አሳለፈ። ከዛ ወደ ቤት ሄደና ወደ ሀገሩ ሄደና ለሁላችንም ያው በቃ የምስጋና text መላክ ጀመረ። ለእኔም ላከ፣ thank you እንደ ትልቅ ወንድም ሆነ ምናምን ስለተንከባከብከኝ thank you አለ። እሱንም በቃ አመሰግናለሁ ብሎ ግን ለሱ ሲጽፍለት የጻፈው text ላይ ስላካፈልከኝ experience ህና advice ህ በጣም ደስ ብሎኛል፣ ችግሩ እውር እውርን መምራቱ ነው አለው። እና ምንም ቢሆን ምንም የሰውም በሉት የራሳችንም በሉት ከእግዚአብሔር ፍቃድ የሰው አይሻልም። Even የሰው መልካም ሀሳብ ራሱ አይሻልም። አንዲት እህት በሆነ ሀገር አንድ ታሪክ ሳንብ በሆነ ሀገር እንትኖች የሆቴል አስተናጋጆች ከሚያገኙት tip ላይ ሁሉ እንትን ይክፈሉ ተባለ፣ ቀረጥ ይክፈሉ ተባለ። ከዛም በኋላ አንዲት በጣም ጥሩ ክርስቲያን ነበረች። ስታያቸው ሁሉም አይከፍሉም። ስለዚህ እኔ ብከፍል አለች ሌሎችን አስይዛቸዋለሁና በቃ እነሱ እንዳይያዙ ብዬ for the sake of ለእነሱ for themselves እኔ በቃ አልከፍልም አለች፣ አልከፍልም አለች። እና ምንም ቢሆን የእግዚአብሔር ሀሳብ ይሻላል ከኛ ሀሳብ በቃ ምክንያቱም የኛ አይምሮ ቅድም እንዳልኩት ነው። በቃ ከዚህ በፊት በነበሩ thought ኦች የታጨቀ ነው። ሚዛናችን የምናስቀምጠው ሚዛን የሆነ ሀሳብ ሲመጣብን የምንመዝንበት ሚዛን የራሳችን የትላንትና experience ኣችን እውቀታችንና ልምዳችን እንጂ የእግዚአብሔር ሀሳብ አይደለም። የምንመዝንበት መመዘኛችን የተሳሳተ ነው። ስለዚህ የተሳሳተ ሚዛን ወደ ተሳሳተ አቅጣጫ ነው የሚመራን። በቃ መንገዱን የማያውቅ መንገዱን ያለ GPS መንገዱን እንደማያውቅ ሹፌር ነው የምንሆነው። መዳረሻችንን አናውቀውም። ስለዚህ መጨረሻው የተሳሳተ destination ከሆነ፣ መጨረሻው የምንደርስበት ቦታ የተሳሳተ መንገድ ከሆነ የግድ የግድ የእግዚአብሔርን ፍቃድ ልንረዳ ይገባል። በዚህ ላይ ሰንበት ትምህርታችን የሳኦልን ታሪክ ነው የሚያትተው። እኔ by the way ሳኦልን ወድጄዋለሁ። በጣም ጥሩ በቃ ሳነብ በጣም ጥሩ ነገር አግኝቼበታለሁ። በዛ ፍርሃት ውስጥ ሆኖ የእግዚአብሔርን በቃ divine intervention መፈለጉ በጣም ትክክለኛ ነገር ነው። ፈልጎ ነው ያደረገው አይደለ? ትክክል ነው አይደለም? ትክክል ነው። የእግዚአብሔርን ጣልቃ ገብነት እኮ ነው ፈልጓል። በፍርሃት ውስጥ የእግዚአብሔርን ጣልቃ ገብነት ፈለገ። ሲጠብቀው ግን የእግዚአብሔር ጣልቃ ገብነት የለም። አይ እንግዲያው ጥሩ የሚሆነው እኔ ራሴ ለእግዚአብሔር ምን ሳድርግ ነው? መስዋዕት ሳደርግ ነው። የእግዚአብሔርን ጣልቃ ገብነት በተሳሳተ መንገድ ለማምጣት ነው የሞከረው። ስለዚህ በጎ የሚመስሉ አሁንም ቢሆን ነው ብዙ ጊዜ የምንሳሳተው የኛ በጎ ነገሮ በጎ ሀሳቦች የእግዚአብሔርን መልካም ፈቃዶች ይመስሉናል። ነገር ግን አይደለም። መጨረሻችን እንደ ሳኦል ነው የምንሆነው። በጎ መስለውን ለኛ ነገር ግን ጥፋት ነው። የእኛን ሀሳብ በማስቀደም ውስጥ የእግዚአብሔርን ፍቃድ ማገድ አለ፣ ትዕግስትንም ማጣት አለ። ሳኦል አልታገሰም። ልክ እየሰዋ በዛን ሰዓት ነው አይደል የመጣው? ምን አለ ከአንድ ቀን በኋላ እንኳን ቢመጣ ዘገየህ እንዲለው፣ ምን አለ ከሁለት ከሶስት ቀን በኋላ ሳሙኤል ቢመጣ፣ እንዴት እየሰዋ ይመጣል? በጣም ጥቂት ደቂቃዎች መታገስ ያቃተው እጅግ በጣም ጥቂት ደቂቃዎች። ብዙ ጊዜ እንደዚህ እንሆናለን። ልክ እንደ አብርሃም መታገስ አቅቶን በወሰናቸው በራሳችን ፍቃድ ሂደን የእግዚአብሔርን ሀሳብ ልናጸድቅ በምንሄድባቸው መንገዶች ለዘመናት ቅጣት ምድር ላይ ነው የምናመጣው። በዘመናት መካከል እስራኤልን ሲረብሽ ጦርነት ሲከፈት ምድር እንደዛ ስትሆን የነበረው በነ አብርሃም በሰራው ስህተት በኩል ነው። እና በራሳችን መጽሐፍ ቅዱስ ምሳሌ 3:5 ላይ በፍጹም ልብህ በእግዚአብሔር ምን በል በራስህ ማስተዋል አትደገፍ።
በጣም መሰረታዊ ነጥብን ነው የተመለከት ነው። ስለዚህ እንግዲህ ባለፈው ሳምንት ተከታትላችሁን የነበራችሁ አድማጭ ተመልካቾቻችን በትዕግስት ስለመጠበቅ ስለመታገስ ነበር። የዛሬውም ከእሱ ጋር ትንሽ ይያያዛል። በተለይ የሮቡ ክፍል አሁን በተለይ ስለ ሳሙኤል ያነሳነው ሀሳብ ያንን በቃ መጠበቅ የራስን ፍላጎት የራስ ፍላጎት አለ፣ በውጥረት ውስጥ መሆን አለ። እሱ ሁሉ የሚስተዋል ነው። ግን ጥቂት ጥቂት መታገስ አቅቶት በኋላ በእግዚአብሔር ዘንድ የመናቅ ነገር ውስጥ ሲገባ እንመለከተዋለን። ስለዚህ እንደው እስቲ እስካሁን ባልናቸው ነጥቦች ወደ መጠቅለል እያመጣን ምን እናድርግ? ወደ መጨረሻ
እሱ ሀሳብ ላይ ትንሽ መጨመር የምፈልገው ነገር አለና አሁን ሳኦልን ስናየው ሳኦል የሰጣቸው ምክንያቶች ነበሩ አይደለ? እንደ ሳኦል በነገራችን ንጉስ ነው አይደለ? ንጉስ ነው። ሳሙኤል ደግሞ ካህን ነበረ እና አሁን እዛ ስፍራ ላይ በነበረበት ጊዜ ሳኦል ለ7 ቀን በመቆየቱ ይህንን ታሪክ የምናገኘው አንደኛ ሳሙኤል ምዕራፍ 13 ላይ ነው የምናገኘውና ሳኦል ሲዘገይበት 7 ቀን ከ7 ቀን በኋላ እመጣለሁ ብሎ ከዛ በኋላ አልመጣም ሳኦል ማለት ነውና ሳሙኤል አልመጣም እና ከዛ የተነሳ ነው እንግዲህ ሳኦል እንደዚህ አይነት ነገር ውስጥ የሚገባውና reason ኦችን አስቀምጧል። ሶስት ነገሮችን ማለት ነው። ለምን እንደዚህ ያደረግክ ብሎ ሳሙኤል ሲጠይቀው አንደኛ ምን አለ? ህዝቡ ምን ያደረገ ነው? ከኔ ጋር ልዋጋ የመጣው ህዝብ ምን ያደረገ ነው? እየተበተነ ነው አለ። ሁለተኛ ደግሞ ምን አላቸው? የነዛ የፍልስጤም ሰራዊት ደግሞ ምን ያደረጉ ነው? ወደኛ እየተጠጉ ነው ሲል እናገኛለን። ከዛ ደግሞ ማጠቃለያ ሲሰጥ ደግሞ አንተ ዘገየ፣ ከዛ የተነሳ ምን አደረኩኝ? የራሴን እንትን ወሰድኩኝ ብሎ ሲናገር እናገኛለን። እና እዚህ ጋር ምንድን ነው አንዱ አሁን ሳኦል በትክክል የተሳሳተው ነገር ቢኖር ማለት ነው እሱ ንጉስ ነው። እዚህ ጋር ያለው ደግሞ የክህነት ስራ ነው። እንዳውም መታዘዝ ከመስዋዕት ይበልጣል ብሎ ይለዋል ሳሙኤል። እና እግዚአብሔር ያዘዘውን የሆነ ቦታ ላይ እግዚአብሔር ያለው ነገር እየጣሰ እየጣሰ መጨረሻ ላይ የሳኦል ሕይወት ስናይ በቃ ሁሉም ነገር ክብሩን አጥቶ እንደሞተ እናገኛለን ማለት ነውና አሁን ይሄንን የእግዚአብሔርን ፈቃድ ከመጠየቅ ይልቅ፣ እግዚአብሔርን ከመጠበቅ ይልቅ ምክንያቶች ምን አደረገ? ተጠቀማቸው፣ ተካባ። በዛ ቦታ ላይ በቃ ትክክለኛ ናቸው። ራሱን አሳመነ ማለት ነው። መጀመሪያ ራስን ማሳመን ነው ትልቁ እንትን ማለት ነው። የሆነ challenge ውስጥ ራስን ማሳመን ነው ቀድሞ የሚመጣውና ከዛ ራሱን አሳመነና እንደዚህ ተሰማኝ፣ ስለዚህ እንደዚህ ስለተሰማኝ ምን አደረኩት? Action ወሰድኩኝ ወይ ደግሞ ምን አደረኩኝ? ይሄንን ተግባራዊ ያደረኩኝ ሲል እናገኛለን ማለት ነውና ይሄ የሚመጣው ልክ ሔዋንን እናገኛታለን መጽሐፍ ቅዱሳችን ላይ። ሔዋን እግዚአብሔር ያላት ነገር ነበር አይደል? እግዚአብሔር በደንብ ነግሯታል ምን ምን እንደሚሆን የሚሄደው መንገድ ማለት ነውና ከዛ ግን ከባለቤቷ ተለይታ ስትሄድ ሳለ ምን እንደተሰማት ይናገራል። ጠንካራ እንደሆነች፣ በቃ እኔ በቃ በራሴ ሁሉም ነገር confidence አለኝ ምናምን ብላ እንዳለች እናገኛለን ማለት ነውና ከዛ በኋላ ደግሞ ለራሷ የሚሆነውን ነገር መልካም ነገር ምን ማድረግ ጀመረች? መምረጥ ጀመረች አይደለ?
በራሷ ታመነች፣ በራሷ ማስተዋል።
በራሷ ማስተዋል ታመነች፣ ቅድም እንዳልነው ማለት ነውና ይሄ ደግሞ ወስዶ ምን እንዳደረጋት እናያለን። እንደዚህ አይነት ሁኔታ እንዳቀረባት እናገኛለን። እና ዛሬ ዘመን ላለን ሰዎች አንድ የምንለው ነገር ምንድን ነው? በዚህ ዘመን ስንኖር ሳለ እርግጥ ነገሮች ቀላል ናቸው አይደለም። ብዙ challenge ኦች አሉ፣ ብዙ የሚገዳደሩ ነገሮች አሉ፣ ከእግዚአብሔር ፈቃድ ውጭ እንድንሆን ማለት ነውና ቅድም ተደጋጋሚ ሲባል እንደነበረው ጳውሎስን በመጽሐፉ ውስጥ እንዳለው ምንድን ነው ያለው? ከሰው ልጅ ጥበብ ይላል የእግዚአብሔር ምንድን ነው የሚሻለው? ሞኝነት ይሻላል ሲል እናገኛለን ማለት ነውና ይሄ ሞኝ የሚመስለውን የእግዚአብሔርን ነገር መያዝ ከጥበበኞች ጥበብ፣ ከአዋቂዎች እውቀት፣ ከኃያላን ኃይል ሁሉ ምን ያደረገ ነው? የበለጠ ነው። እና ይሄን ደግሞ ማስተዋል የምንችለው በምን ውስጥ ነው? ራስን ዝቅ በማድረግ ሌሎችን ለማገልገል የክርስቶስን ሕይወት እንዲሰጠን በመለማመድ ነው የሚለውን መጨመር ፈልጋለሁ።
እግዚአብሔር ይባርክሽ። እንግዲህ ራሳችንን ለጌታ እንድናስረክብ፣ ድምፁን ለመስማት ፈቃደኛ እንድንሆን፣ ቃሉን ለመስማት ፈቃደኛ እንድንሆን፣ እንድንታዘዘው፣ በትዕግስት እንድንጠብቀው፣ እሱ ለእኛ የተሻለ ያለውን ነገር እንድንጠብቅ የሚያሳስበን ሀሳብ ነው ያለው። ከኛ መልካም ሀሳብ፣ ከኛ ጥበብ፣ ቅድም በተደጋጋሚ እንደተባለው የእግዚአብሔር ሞኝ የሚመስለው ነገር፣ በሰውኛ በሰው አይምሮ ሞኝ የሚመስለው ነገር ይበልጣል ይበልጣል። ድንቅ በሆነ መልኩ እግዚአብሔር ሞኝ በሚመስለው ነገር ውስጥ ይሰራል። በዘመናት ይሰራ ነበረ፣ ዛሬም ደግሞ ይሰራል። እና ስለዚህ እኛ ግን ቀድመን ብልሆች፣ ቀድመን ጠቢባን ለመምሰል ወይም ለመሆን አንሞክር የሚለውን ሀሳብ ነው በዛሬው ክፍል ላይ በደንብ የምንመለከተው። እና እግዚአብሔር ይሄን ሊያስተምረን በመከራ ውስጥ እንድናልፍ ሲፈቅድ እናያለን። ይሄን እንድንማርም እኛ ፈቃደኞች ስንሆን ራሱን የቻለ ከስጋችን የሚመጣ ደግሞ ሕመምም ደግሞ አለው። እንግዲህ በዚህ ሁሉ ውስጥ ፈተና አብሮ ተያይዞ የሚመጣው በዚህ ውስጥ ነው። እሱን ለማገልገል፣ ህዝቡን ለማገልገል በምንሄደው መንገድ ውስጥ እግዚአብሔር ግን ምን አለ? በመጨረሻ ዘካርያስ ምዕራፍ 4 ቁጥር 6 በጣም የታወቀ ጥቅስ ነው። በመንፈሴ እንጂ በኃይልና በብርታት አይደለም። ዘካርያስ ምዕራፍ 4 ቁጥር 6 በኃይልና በብርታት አይደለም። ኃያላን፣ በጣም ኃያላን፣ በተለያየ መልኩ ጠቢብ የተባሉ ሰዎች ወይም በራሳችን ያለን ልምድ ሊሆን ይችላል፣ የሰዎች ልምድ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል እያለን ምንመካባቸው፣ ነገን ተስፋ የምናደርግባቸው፣ አቅጣጫዎቻችንን የምናስቀምጥባቸው ነገሮች ሁሉ ከጌታ የመንፈስ ምሪት አይበልጡም። የእግዚአብሔር መንፈስ ግን ሲመራ ባዶ ሆነ ኖረ አልኖረ፣ ኃያል ኖረ አልኖረ ምንም ችግር የለውም። እርሱ ኃያሉ በቂ ስላለ፣ ጠቢቡ እርሱ በቂ ስላለ መንገዶቹን ራሱ ያመቻቻል። እና ስለዚህ በተለይ መንፈሳዊ አገልግሎት ውስጥ እየበረታን ያለን ወንድሞችና እህቶች በዚሁ የጌታ መንፈስ ሁልጊዜ እንድንጋብዝ፣ እኛ ሞተን ሌሎችን ለማገልገል በእኛ ውስጥ መንፈስ ቅዱስ እንዲሰራ እንድንፈቅድ፣ ያም የሚያመን ይሆናል ይመመን፣ መስዋዕትነት ያስከፍለናል ያስከፍለን። ነገር ግን ጌታ በእኛ ውስጥ ሲሰራ ደግሞ ደስታው፣ ድንቅ ስራው በእኛ ውስጥ በግልጽ የሚታይ ይሆናል እና ስለዚህ በዚህ መንፈስ መመራት እንድንችል፣ መንፈሱን ሁልጊዜም መጠማት እንድንችል እግዚአብሔር በጸጋ ይርዳን። ከእኔ ጋር የነበራችሁትን እግዚአብሔር ይባርካችሁ ለማለት እወዳለሁ። ተመልካቾቻችንም እንደዚሁ እግዚአብሔር ይባርካችሁ። ምናልባት አስተያየት ወይም ጥያቄ ካላችሁ በስክሪኑ ላይ ባለው አድራሻ ልታገኙን ትችላላችሁ። ሁሌም በራችን ክፍት መሆኑን ለማስታወስ እወዳለሁ። ከወንድማችን ዘላለም ጋር ጸሎት አድርገን የዛሬውን በዚህ እንጨርሳለን።
እንጸልይ። የዘላለም አባት እግዚአብሔር ሆይ፣ በጌታ በናዝሬቱ በኢየሱስ ስም መልካምን ጊዜ በፊትህ እንድናሳልፍ ስለረዳህን እናመሰግናለን። ጌታ ሆይ፣ ለፍቃድህ መገዛት እንድንችል፣ የሰማይ አምላክ እግዚአብሔር ሆይ፣ ሰሚዎችም በዚህ ሰዓት ተመልካቾችም ይህንን ቃል ከመስማታቸው የተነሳ ልባቸውን ላንተ ማስረከብ እንዲችሉ፣ የዘላለም አባት እግዚአብሔር ሆይ፣ የእኛ ጥበብ ካንተ የሚበልጥ መስሎን፣ የእኛ ሀሳብ ካንተ የሚሻል መስሎን ሂደን ወደ ጥፋት እንዳንጓዝ፣ እግዚአብሔር አባት ካንተ ሀሳብ አቅጣጫችን ተለያይቶ ተሸዋውደን እግዚአብሔር ሆይ መዳረሻችን ጨለማ እንዳይሆን በጌታ በናዝሬቱ በኢየሱስ ስም አይነ ልቦናችንን እንድትከፍትልን፣ እግዚአብሔር አባት እንደ ሳኦል ሳይሆን አንተ እንደምታይ አይተን ነገሮችን መወሰን እንድንችል በጌታ በናዝሬቱ በኢየሱስ ስም እንድትረዳን እንጸልያለን። ስለነበረን ጊዜ ክብር ላንተ ይሁን። ስለ ሁሉ እናመሰግንሃለን። በጌታ በናዝሬቱ በኢየሱስ ስም